Beam mold ብለን የምንጠራው የ mold type ነው። ይሄኛው beam mold የምንሰራው እንደ lintel አይነት የ bridge ሞዴሎችን፣ የተለያዩ suspended የሆኑ material ኦችን ሞዴሎች ናቸው። እነኝን material ን check በምናደርግበት ጊዜ አንደኛው area ውን ነው መውሰድ የሚኖርብን። Area ውን በምንወስድበት ጊዜ አንደኛ ይሄ 50 by 10 by 10 ነው ማለት ነው። 50 በ10 በ10 ነው የ beam mold ኣችን። ይሄ 10 በ10 የሆነው የ beam mold ኣችንን ቀጥታውኑ ለ flexural machine ነው የምንሰጠው። ይሄ flexural machine ደግሞ one point flexural ይባላል። Roller support ነው። እንደምናየው እዚህ ጋር roller support ነው። ይሄኛው roller support ነው። ይሄኛው የተለያየ የ support አይነቶች አሉ። ሁለት አይነት pin support እና roller support የምንለው አለ። ይሄኛው በ roller support አማካኝነት adjust የተደረገ ነው። ይሄ adjust የተደረገውን የ beam mold ኣችን እናመጣና ለ one point እንሰጠዋለን። ከዛ እዚህ ጋር center ላይ መሆኑን check እናደርጋለን። ይህንን check በምናደርግበት ጊዜ total length ኡን እንወስድና እናካፍለዋለን። እዚች ጋር የምናገኛት area አለች። ቀጥላም በዚህ ጋር የምናገኘው አለ። ከዛ እዚህ ጋር center መሆኑን check ማድረግ ይኖርብናል ማለት ነው። Next ላይ የምንጠቀመው ምንድነው? ለዚህኛው output መስጠት ነው። እዛ ጋር measure ያደረግናቸውን output ኦችን እንሰጣለን። Centimeter cube ነው የጠየቀን። Centimeter cube ነው የጠየቀን። 5000 እንሰጠዋለን። Centimeter square ነው የጠየቀን። የ half ዋን ነው የምንሰጠው ወይም 10 እንሰጠዋለን። Newton centimeter square per second ነው የጠየቀን። ይሄኛው ቅድም ለኮንክሪቱ የሰጠሁት 20 ነው። ይሄኛው ደግሞ ተመሳሳይ 20 ሰጠዋለሁ። Concrete type ስለሆነ enter ብዬ እንትን ላለሁ። ከዛ እዚህ ጋር hydraulics ስለሆነ ይሄኛውን on ካደረኩት በኋላ ሃይድሮሊክስ ስለሆነ ይሄንን load released ማድረግ ይኖርብኛል። ይሄ ማሽን እና ይሄ ማሽን በአንድ ኬብል ነው የተገናኙት። Output ኣቸው ለዚህኛው compressive strength ነው የምንጠቀመው፣ ለዚህኛው flexural ነው። እዚህ ጋር የምታዩት ነገር አለ። ይሄኛው ለዚህኛው ለ flexural ኡ የምንጠቀማት load apply የምናደርግባት እዚህ ጋር እንደምታዩት 200 ኪሎ ኒውተን ነው። ለ compressive 3000 ኪሎ ኒውተን ነው። Force ኡም እዚህ ጋር እንዳያችሁት ቀይሬ ነው። አሁን የተገናኘበት ኬብል ደግሞ ይኸው እዚህ ጋር እንደምታዩት ነው። ስለዚህ የዚህኛውን output እዚህ ጋር enter ብዬ አሁን አስገብቻለሁ። ቀጥታ ወደዚህኛው stage እንሄዳለን ማለት ነው። እዚህ ጋር በምናይበት ጊዜ ይሄኛው compressive one point flexural ኡ አሁን እየወረደ ነው። እዚህ ጋር visual የሚደረግ ነገር ስለሆነ እያያችሁት suddenly ነው እንትን የሚለው፣ ብዙም force እንትን አይልም፣ suspend የሆነ ነገር ስለሆነ። አሁን እዚህ ጋር sound በምትሰሙበት ጊዜ እዩት። እዚህ ጋር load apply እያደረገ ነው። Load apply እያደረገ ነው። እዚህ ጋር fracture እያደረገ ነው። እዚህ ጋር fracture እያደረገ ነው። አሁን ወደ failure እየተጠጋ ነው። Fail፣ አሁን already fail አድርጓል። ይሄኛው fail ያደረገበትን method እዩት። አሁን የ output ኡን ሰጥቶናል። Stress ኡ የ one point flexural 1.83 newton per millimeter square ነው። Force ኡ ደግሞ 18.38 force ተጠቅመን የምናገኘው እንትናችን ነው ማለት ነው። Flexural output ኣችን ነው ማለት ነው። One point flexural load ብዙ ጊዜ በ span መካከል ላይ ያለ ስለሆነ ብዙ resist አያደርግም ማለት ነው።